የአዲስ አበባ ኢማሞች ማህበር ሀገራዊ ለውጡን ለመደገፍና ቀድሞ የነበሩ እስላማዊ ሕግጋት እንዲከበሩ እንደሚሰራ በማህበሩ ምስረታ ወቅት ገልጿል።
በቤተ እምነቶች መካከል ቀድሞ የነበረውን የመተሳሰብ፣ የመቻቻልና የመረዳዳት መንፈስ ወደ ነበረው ለመመለስና በሙስሊም ማህበረሰቡ መካከል የሚፈጠሩ ችግሮችን ፈጥኖ ለማረም እንዲሁም ወጣት ሙስሊሞችን በእምነቱ ዙሪያ በማሰባሰብ በጋራ ለሀገራቸው ለውጥ እንዲሰለፉና በጎ እሴቶችን ለማጎልበት እንደሚሰራም ነው በማህበሩ ምስረታ ላይ የሰማ ነው።
በተለይ ለወጣቱ ትውልድ ሙያቸውንና እውቀታቸውን፣ ሃይማኖታዊ አስተምራቸውን ዘመናዊነቱንም ጨምረውበት ወጣቱን በመካከላቸው ክፍተት ሳይኖር የነበረውን የአባቶቻችንን የመሻይኾቻችንን አስተምሮት አብሮ የሚያኖረንን እስካሁን ድረስ በእስልምና በክርስትና መካከል ክፍተት ሳይኖር አብረን የነበርንበትን ለማስቀጠል እንደገና በአዲስ መልኩ ተደራጅተን ለመንቀሳቀስ ነው ይሄ ማህበር የተጀመረው።
በተጨማሪም በሀገራችን በአሁኑ ወቅት የሚስተዋሉ ችግሮችን ከተለያዩ የእምነት አባቶች ጋር በጋራ በመሆን ለመፍታትና ወጣቶች ለእምነቱ ትዕዛዛት በመገዛት የመረዳዳት መንፈስን ማሳደግ ይችሉ ዘንድ እንዲሁም የኢማሞችን መብትና ጥቅም ለማስከበር ታስቦ ማህበሩ መመስረቱ በሀገሪቱ የታየውን የለውጥ ሂደት ለማገዝ ጠቀሜታ እንዳለው ተገልጾልናል።
የሚያስተምሩትን ትምህርት ከጽንፈኝነት ወጥቶ ወደ አንዱ ወገን ሳያደላ፣ በብሔር ጣልቃ ሳይገባ ለሀገራችን በሀገራችን ለመኖር የሚያስችለውን መርህ ለማጎልበት ነው ይሄ ማህበር የተመሰረተው። በሀገራችን ላይ ክርስትናና እስልምና አብረው ብዙ አመት ቆይተዋል። አሁንም ወደፊት ብዙ አመት ይቆያሉ። አሁንም አብረን እየኖርን ነው። መድረክም ላይ የተነሳ ነገር አለ። እኛን የሚያመሳስለን ነገር ብዙ ነገር አለ። አበላላችን፣ የምግብ አሰራራችን ቢታይ፣ አካሄዳችን፣ መልካችን ቢታይ እያንዳንዱ ብዙ የሚያገናኘን ነገር አለ። ይሄን አጉልቶ ማሳየት የሚችለው የሃይማኖት አባት ነው።
በማህበሩ ምስረታ ወቅት በሀገሪቱ በተለያዩ ጊዜያት በእምነት ተቋማት ላይ የደረሱ ጥቃቶች የተወገዙ ሲሆኑ ለማህበሩ መመስረት ድጋፍ ላደረጉ አካላትም ምስጋና ቀርበዋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ በሙስሊሞች መካከል የነበረውን ልዩነት ለማጥበብና በአጠቃላይ ሰላምን ለማምጣት ላደረጉት ጥረት እንዲሁም የእስልምና ጉዳዮች ፕሬዚደንቱ ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ላከናወኗቸው ተግባራት ከማህበሩ አባላት ሽልማት ተበርክቶላቸዋል።
በአዲስ አበባ ከተማ አስተዳደር ወጪ የተገነባው የቃሊቲ የአውቶቡስ ዴፖ በአንድ ወር ጊዜ ውስጥ ለአገልግሎት ክፍት እንደሚሆን ተሰምቷል። ይህንን የሰማነው የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ የግንባታውን ሂደት ተዘዋውረው በተመለከቱበት ወቅት ነው።
በ789 ሚሊዮን ብር የተገነባው የቃሊቲ አውቶቡስ ዴፖ ማዕከል የከተማዋን የአውቶቡስ ትራንስፖርት በማሳለጥ ለሕብረተሰቡ ቀልጣፋ የትራንስፖርት አገልግሎት እንደሚሰጥ ተስፋ ተጥሎበታል። በ5.2 ሄክታር መሬት ላይ ያረፈው የቃሊቲ አውቶቡስ ዴፖ ዘመናዊ የጋራዥ፣ የነዳጅ ማደያ አገልግሎት፣ የመኪና እጥበትና የአስተዳደር ህንፃ በውስጡ ያካተተ ነው።
የአውቶቡስ ዴፖ ግንባታው ሙሉ በሙሉ ተጠናቆ ወደ ስራ ሲገባ በቀን ከ250 እስከ 300 ለሚሆኑ የአንበሳና የሸገር አውቶቡሶች የተሟላ የጋራዥ፣ የነዳጅ አቅርቦትና የመኪና እጥበት ግልጋሎት እንደሚሰጥ ከከተማዋ አስተዳደር ትራንስፖርት ቢሮ ሰምተናል።
ግንባታው 98% የደረሰው የአውቶቡስ ዴፖ አገልግሎቱን ለመጀመር የሚቀረው የኤሌክትሮ ሜካኒካል ስራ ብቻ እንደሆነም ታውቋል። የከተማ አስተዳደሩ ከዚህ ቀደም ዘመናዊ የአውቶቡስ ስምሪት መቆጣጠሪያ ማዕከል ያካተተውን የሸጎሌ የአውቶቡስ ዴፖ ግንባታን በማጠናቀቅ ለአገልግሎት ክፍት ማድረጉ ይታወሳል።
በስመጥሩ ደራሲ ክቡር ዶክተር ሐዲስ ዓለማየሁ ስም ለሚገነባው አዳሪ ትምህርት ቤት ማሰሪያ ፕሮጀክት 200 ሚሊዮን ብር እንደሚያስፈልግ ተገለጸ። በደብረ ማርቆስ ከተማ በክልሉ መንግስት በተሰጠ 100 ሺህ ካሬ ሜትር ቦታ ላይ ሊገነባ ለታቀደው አዳሪ ትምህርት ቤት ማሰሪያ የሚውል የገቢ ማሰባሰቢያ መርሃ ግብር ላይ እንደተጠቆመው የትምህርት ቤቱ መገንባት ክልሉ ያለበትን ምቹ የመማሪያ ስፍራ ችግር በመጠኑ ያቃልላል ተብሏል።
አዳሪ ትምህርት ቤቱ ተሰርቶ ሲጠናቀቅ ከቀለም ትምህርት ባሻገር ሀገር በቀል እውቀትና ቅኔን ጨምሮ እንደሚያስተምር የተነገረ ሲሆን ወደ 2000 የሚደርሱ ተማሪዎችንም ያስተናግዳል ተብሏል።
በገቢ ማሰባሰቢያውም ክቡር አቶ መላኩ አለበል የንግድና ኢንዱስትሪ ሚኒስትር፣ ክቡር አቶ ብናልፍ አንዱዓለም የብልጽግና ፓርቲ ጽህፈት ቤት ኃላፊ እንዲሁም የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስን ጨምሮ የተለያዩ ኃላፊዎችና ባለሀብቶች እንዲሁም የመገናኛ ብዙኃን ባለሙያዎችና የኪነ ጥበብ ባለሙያዎች የተገኙ ሲሆን በዕለቱ ለትምህርት ቤቱ ማሰሪያ እንዲውል የተለያየ መጠን ያለው ገንዘብ ለመለገስ ቃል ተገብቷል።
የታዳጊ ተማሪዎችን የንባብ ባህልና የመሪነት ስነ ልቦና ለማሳደግ ያለመ ሊፍት የተሰኘ ፕሮጀክት ይፋ ሆኗል። ካልድ በተሰኘ ሀገር በቀል የስልጠናና የጥናት ማዕከል የተዘጋጀው ፕሮጀክቱ ከተለያዩ የግልና የመንግስት ትምህርት ቤቶች በተውጣጡ 100 ተማሪዎች ላይ የሚተገበር ነው የተባለው።
በፕሮጀክቱ የመጀመሪያ ምዕራፍ ተማሪዎች በ3 ወር ጊዜ ውስጥ 12 በባለሙያዎች የተመረጡና ተመጋጋቢነት ያላቸው መጽሐፍትን እንዲያነቡ የሚደረግ ሲሆን፣ በአረዳድ ልቀው ለተገኙ ተማሪዎችም የሜዳሊያና የዋንጫ ሽልማት መዘጋጀቱን ሰምተናል።
እንደ እድሜያቸው ከ70 እስከ 120 የሚደርሱ ገጾች ያላቸውንና በጠቅላላ እውቀት ላይ የሚያተኩሩ መጽሐፍት ለዚሁ ዓላማ መዘጋጀታቸውን የሰማን ሲሆን፣ ፕሮጀክቱ ከተማሪዎቹ መደበኛ ትምህርት ጋር እንዳይጋጭም መጽሐፍቱ ቀለል ባለ መንገድ መዘጋጀታቸው ተነግሯል።
በፕሮጀክቱ ማብሰሪያ ዕለትም የቀድሞ የደራሲያን ማህበር ፕሬዚደንት ጌታቸው በለጠ ተገኝተው የንባብ ባህልን በተመለከተ በዕለቱ ለተገኙ ተማሪዎችና ወላጆች አነቃቂ ንግግር አድርገዋል።
የአፍሪካውያን የመሪነት ማጎልበቻ ወይም በእንግሊዝኛው አጽሮተ ቃሉ ካልድ የተሰኘው ማዕከል ከ12 ዓመታት በፊት የተቋቋመና በተለያዩ ዘርፎች ስልጠና በማዘጋጀት፣ በማማከር እንዲሁም ጥናቶችን በማድረግ ረገድ ስራዎችን ሲሰራ የቆየ አገር በቀል ተቋም ነው። የቤተልሔም የተባረክ ዘገባ ነው።
በኢትዮጵያ የማስታወቂያ ስራ በመስራችነትና በአንጋፋነት የሚጠቀሱት አቶ ውብሸት ወርቅአለማው ከዚህ ዓለም በሞት መለየታቸውን ከተለያዩ መረጃዎች መስማታችን ይታወሳል።
አንጋፋው የማስታወቂያ አባት አቶ ውብሸት ወርቅአለማው የቀብር ስነ ስርዓታቸው ሮብ 9 ሰዓት በቅድስት ስላሴ ቤተ ክርስቲያን ይፈጸማል። ይህንኑ ስርዓት ቀብራቸውን የሚያስተባብር ኮሚቴ መቋቋሙን ሰምተናል።
አንጋፋው የማስታወቂያ ባለሙያ በኢትዮጵያና በአዲስ አበባ ንግድ ምክር ቤቶች፣ በኢትዮጵያ ቀይ መስቀል ማህበር፣ በአዲስ አበባ ወወክማ፣ በባድመንተን ፌዴሬሽን፣ በኢንተርናሽናል አድቨርታይዚንግ አሶሲዬሽን እና በሌሎችም ተቋማት በፕሬዝደንትና በሊቀመንበርነት እንዲሁም በስራ አስፈጻሚ ኮሚቴ አባልነት አገልግለዋል።
አቶ ውብሸት ወርቅአለማው ባደረባቸው ሕመም ምክንያት በቅዱስ ገብርኤል ሆስፒታል በሕክምና ሲረዱ ቆይተው በተወለዱ በ76 ዓመታቸው ከዚህ ዓለም በሞት ተለይተዋል። አቶ ውብሸት የሁለት ልጆች አባት ነበሩ። በአንጋፋው የማስታወቂያ ባለሙያ አቶ ውብሸት ወርቅአለማው ሞት የኢቢኤስ ቴሌቪዥን የተሰማውን ሐዘን እየገለጸ ለወዳጅ ዘመዶቻቸውም መጽናናትን ይመኛል።
በሌላ የእረፍት ዜና በማህበራዊ ትስስር ገጾች በሚለቃቸው ኢትዮጵያዊነትን ማስተዋወቅ ላይ የሚያተኩሩ ተንቀሳቃሽ ምስሎቹ የምናውቀው ካሌብ ሚኪንስ ስርዓተ ቀብር ተፈጽሟል።
ከእንግሊዛዊ አባቱና ከኢትዮጵያዊ እናቱ የተወለደው ካሌብ መላ የተሰኘ ስኬታማ ስራ ፈጣሪዎች ልምዳቸውን ለወጣቶች የሚያካፍሉበት መድረክ መስራች እንደሆነ የሚታወስ ሲሆን፣ በርካታ ኢትዮጵያዊነትን የሚሰብኩ ንግግሮችን ያደርግ እንደነበርም አይዘነጋም።
ከዚህ ቀደምም በኢቢኤስ የቅዳሜ ከሰዓት ፕሮግራማችን ላይ እንግዳ ሆኖ እነዚሁኑ ስራዎቹን በሚመለከት አንዳንድ ነጥቦችን አካፍሎን እንደነበር ይታወሳል። በመኪና አደጋ ምክንያት በ31 ዓመቱ ከዚህ ዓለም በሞት የተለየው ካሌብ ሚኪንስ በጴጥሮስ ወጳውሎስ ቤተክርስቲያን ቤተሰቦቹና ወዳጆቹ በተገኙበት ስርዓተ ቀብሩ ተፈጽሟል።
በድጋሚ ቀደም ሲል በነገርናችሁ በአቶ ውብሸት ወርቅአለማውና በካሌብ ሚኪንስ ህልፈት የተሰማንን ሐዘን እየገለጽን ለወዳጅ ዘመዶቻቸው መጽናናት እንመኛለን።